ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንዴት አላችሁ አድማጮቻችን? ፓፒዮና ጠበቃው ያቀረቡት የክስ መቃወሚያ ውሃ ያነሳ ነበር። ነገር ግን ከሳሾቹ 1 ዓመት ከ8 ወራት የፈጀባቸውን ሴራቸው አፈር ከድሜ እንዳይግጥ ሌላ ሴራ ሸርበዋል። የቀደመው ችሎት ለፓፒዮ የተሻለ ነበር። ቀጣዩን ግን ሲኦልና የመጨረሻ ለማድረግ ወጥነዋል። በእርግጥ ተጨማሪ ምርመራም ተደርጓል። ገዳዩም ኮርሲካዊው ፓፒዮ ሮዢ አልተገኘም። በመጨረሻም ፓፒዮ ማሸነፍ አልቻለም። የሁለተኛውና የመጨረሻውን ችሎት ፓፒዮ ሲያስታውስ ዳኛው እንደ ቀደመው ጊዜ ይናገርና የቀረበበትን ክስ ይከላከል ዘንድ እድል አልሰጡትም። ህዝባዊ ዳኞቹም እጅግ በጣም ቀዝቃዛ ነበሩ። 2 ቀናት የፈጀው የችሎት ሂደት ህዝባዊና ዋናው ዳኛ ለፓፒዮ እድል መስጠት ሳይፈልጉ የእድሜ ልክ እስራት ከከባድ የጉልበት ስራ ጋር ፈርደውበታል። ለወጣቱ ሄንሪ ሻርዬ ይህ ከባድ ዱብዳ ነበር። 37 ዓመታትን በምናብ ተጉዞ ሲያስታውስ ለፓፒዮ አናዳጅ፣ ሞራል የሚነካ፣ ወጣትነቱን የበላ ትዕይንት ነበር። በወቅቱ ታትመው የወጡ ጋዜጦች ሁሉም በተለያየ አቀራረብ ክሱ አወዛጋቢ፣ አጠራጣሪ የነበረ፣ ከተለመደው አካሄድ ወጣ ያለና ያለ አግባብ እጅግ ብዙ ምስክሮች የቀረቡበት ነገር ግን ግልጽ ባልሆነ መንገድ በፍርድ የተጠናቀቀ መሆኑን አትተው ነበር። እነዚህን ጋዜጦች የፓፒዮ ጠበቃ ለመጨረሻ ጊዜ ሲያገኘው ሰጥቶት ነበር። ፓፒዮም ሀቁንና ጋዜጦቹን ይዞ መቀመቅ ወርዷል። ፓፒዮ ቁጥር 2 ክፍል 55 እና የመጨረሻው እንዲህ ይደመጣል።
ከተፈረደብኝ በኋላ ጠበቃዬ ሜትር ሬሙን ሁቤር ወደ ግዛት እስር ቤት ከመላኬ በፊት በጊዜያዊነት ታስሬ የነበረበት እስር ቤት ድረስ ይዞ መጥቶ እንዳነባቸው የሰጠኝን ስለ እኔ ጋዜጦች ላይ ወጥተው የነበሩ ዜናዎችንና ሀተታዎችን ሁሉ አስታወስኩ። ሁሉም ጋዜጦች በክሴ ዙሪያ ስለነበረው ጥርጣሬ ሳይጠቅሱ ማለፍ አልቻሉም። ለዦርናል የሚባለው ጋዜጣ እንደውም አጠራጣሪው ክስ የሚል ርዕስ ያለው የዜና ሀተታ እንደጻፈ አስታውሳለሁ። ወደ ፈረንሳይ ከተመለስኩ በኋላ በወቅቱ ታትመው የወጡትን እነዚህን ጋዜጦች ፈልጌ አግኝቻቸዋለሁ። ለናሙና ያህል የተወሰኑትን ላውሳ። ጥቅምት 27 ቀን 1931 ዓ.ም የታተመው ለማታ የተባለው ጋዜጣ በክሱ ሂደት ውስጥ ወደ 30 የሚጠጉ ምስክሮች ተጠርተው መስክረዋል። ለክሱ ምናልባት የአንድ ሰው ብቻ ምስክርነት በቂ ሊሆን ይችል ነበር። ያም ሰው በጥይት ተመትቶ የቆሰለው ሮናልድ ለፔቲን ታክሲ ጠርቶ አስቁሞ ያስገባውና ወደ ሟች ሚስት ቡና ቤት ሄዶ ባሏ በጥይት እንደቆሰለ ነግሯት ሲያበቃ ድራሹ የጠፋው ያ ያልታወቀው ሰው ነው። 30 ምስክርነቶች በተከታታይ ቢሰሙም ያን ያልታወቀ ሰው ግን ለማወቅ ሳይቻል ቀርቷል ሲል አትቷል። ጥቅምት 28 ቀን 1931 ዓ.ም የወጣው ላፍሯንስ የተባለው ጋዜጣ ደግሞ ተከሳሽ እንዲህ አይነት ምስክርነት መስማት በጣም ያሳዝናል። እኔ ይህን ጎልድስቲን የሚባል ሰው አላውቀውም፣ እሱም እኔን አያውቀኝም። የበደልኩት ነገር የለም። ያን አይነት ምስክርነት የሰጠውም በእኔ ላይ የተለየ ጥላቻ ስላለው ነው ብዬ አላምንም። ይልቁንስ ልክ እንደ ሌሎች በርካታ ሕሊና ቢስ የእሱ ቢጤ ሰዎች በኢንስፔክተር ሜዙ እጆች ላይ ስለወደቀና ጫና ስለተደረገበት ነው። እናም እውነታው ያ ነው ብሎ ተከሳሹ በእርጋታና በእርግጠኝነት ተሞልቶ መለሰ ሲል የኔን ንግግር ጠቅሶ ዘግቦ ኖሯል። ጥቅምት 28 ቀን 1931 ዓ.ም በወጣው ለሁማኒቴ የተባለው ዕለታዊ ጋዜጣ ላይ የተጻፈውን ሀተታ እንዳለ መጥቀሱ ተገቢ ነው።
ሄነሪ ፓፒዮ ከከባድ የጉልበት ሥራ ጋር የዕድሜ ልክ እስራት ተፈረደበት። በመጋቢት ወር አንድ ሌሊት ላይ ሮናልድ ለፔቲን በቡቶ ሞንትማትሬ በጥይት ተኩሶ ገድሏል በሚል በወንጀል ስለተከሰሰው ስለ እውነተኛው ፓፒዮ ማንነት በተመለከተ ከባድ ጥርጣሬ ባለበት ከሴን የተወጣጡ የሸንጎ አባላት ፓፒዮ ተብለው ከሚጠሩ ሰዎች ሁሉ ለይተው ሄንሪ ሻሬ ላይ የፍርድ ውሳኔ አሳልፈዋል። በትናንትናው ዕለት የዋለው ችሎት ሲጀመር ክሱ ሙሉ በሙሉ በሱ ምስክርነት ላይ የተመሰረተው ጎልድስቲን የተባለው ሰው ምስክርነቱን ሰጥቷል። የወንጀል ድርጊቱ ከተፈጸመ ጊዜ ጀምሮ ከፖሊስ ጋር ያላቋረጠ ግንኙነት የነበረው ኢንስፔክተር ሚዙ ከ100 ጊዜ በላይ አግኝቼዋለሁ ብሎ የተናገረለት ይህ ምስክር በሶስት የተለያዩ ጊዜያት የመሰከረ ሲሆን በተከሳሹ ላይ በየጊዜው እየጨመረ የሚሄድ ጠንከር ያለ መረጃ ሲሰጥ ነበር። ይህ ምስክር ለመርማሪው ፖሊስ ጠንካራና ታማኝ ረዳት መሆኑ ምንም አያጠራጥርም። ይህ ምስክር የጥፋት አይነቶችን እየዘረዘረ ሲናገር ሄነሪ ሻሬ በጥሞና ሲያዳምጥ ነበር። ጎልድስቲን ምስክርነቱን ከጨረሰ በኋላ ሄነሪ ጮክ ብሎ ይህ ጎልድስቲን የተባለ ሰው ምን እንዳደረግኩት እኔ አላውቅም። እኔ እስከማውቀው ድረስ ግን ከዚህ በፊት ምንም አይነት በደል አላደረስኩበትም። ይሁንና እሱ ግን እኔ ላይ ከባድ ቅጣት እንዲጣልብኝና የረዥም ጊዜ ክስ እንዲፈረድብኝ በማሰብ እዚህ እየመጣ ባልፈጸምኩት ወንጀል የውሸት መዓት እየከመረብኝ ይገኛል። በፍርድ ሂደት ኢንስፔክተር ሜዙ ቃሉን እንዲሰጥ በድጋሚ ተጠርቶ ነበር። በዚህ ጊዜ ጎልድስቲን ምስክርነት እየሰጠ ያለው ማንም ሳይገፋፋው በራሱ ተነሳሽነትና ያለምንም ቅድመ ዝግጅት እንደሆነ ተናግሯል። ያኔ በችሎቱ ውስጥ ባሉ ሰዎች ፊት ላይ የጥርጣሬ ፈገግታ ታይቷል። አቃቤ ሕግን ወክሎ ሲራሚ የተባለ ሰው የማጠቃለያ ሙግት ያቀረበ ሲሆን በሞንማትርም ይሁን በሌሎች ቦታዎች በርካታ ፓፒዮ የሚባሉ ሰዎች ሊኖሩ እንደሚችሉ ተናግሯል። ሆኖም የብይኑን መጠን ለሕዝብ ዳኞች ቡድን ትቶ ምን አይነት ቅጣት እንደሚፈልግ እቅጩን ሳይናገር በተከሳሽ ላይ የጥፋተኝነት ውሳኔ እንዲሰጥለት ፍርድ ቤቱን ጠይቋል። ከባድ የጉልበት ስራ ስነ ምግባር ለማሻሻል ጥሩ ትምህርት ቤት ነው የሚል የሚገርም አቋም ያለው የሟቹ ቤተሰብ ተወካይ የሆነው ጠበቃ ሜትር ጉትረ ጥሩ ዜጋ እንዲሆን ለራሱ ጥቅም ሲባል ሄነሪ ሻሬ ያ የቅጣት አይነት ወደሚሰጥበት እስር ቤት እንዲላክ ጠየቀ። የተከሳሽ ተከላካይ ጠበቆች የሆኑት ሜትረ ሬሞን ሁቤርና ሜትር ቡፌ ሄነሪ ሻሬ ንጹሕ ሰው መሆኑን ጠቅሰው ተከራከሩ። ፍርድ ቤቱ ግን ወንጀሉን ፈጽሟል ተብሎ የተጠረጠረውን ኮርሲካዊ ሮዥ አግኝቶ ማቅረብ ስላልቻለ የእነሱን ክርክር አልተቀበለውም። በመሆኑም ሄነሪ ሻሬ ወይም በቅጽል ስሙ ፓፒዮ የተባለው ወጣት ለተከሰሰበት የወንጀል ክስ የጥፋተኝነት ውሳኔ ተላልፎበታል። የፍርድ ውሳኔው ላይ ለመድረስ ከችሎቱ ተነስቶ የነበረው ከህብረተሰቡ የተውጣጡ የሸንጎ አባላት ያሉበት ቡድን ከረዥም ጊዜ በኋላ ወደ ቦታው ሲመለስ የጥፋተኝነት ብይን ላይ ደርሶ ነበር። እናም ፍርድ ቤቱ በሄነሪ ሻሬ ላይ ከከባድ የጉልበት ስራ ጋር የዕድሜ ልክ እስራት ቅጣት ሲወስን ለሟቹ ቤተሰብ ደግሞ የ1 ሳንቲም የጉዳት ካሳ በመሸለም ችሎቱ አብቅቷል። ሌላው ሁሉ ቢቀር ለምን ፖሊስ ራሱ ከምርጥ መረጃ ሰጪዎቻችን መካከል አንዱ ነው ብሎ የመሰከረለትን አንድ ትንሽ ወሮ በላ ከምድረ ገጽ ለማጥፋት ያን ሁሉ ጥረት አደረገ የሚለውን ጥያቄ ለበርካታ ዓመታት ራሴን ስጠይቅ ኖሬያለሁ። ለዚያም አንድ ብቸኛና አመክንዮአዊ መልስ አግኝቻለሁ። ይኸውም ፖሊስ ያን ሁሉ ጥረት ያደረገው ግድያውን የፈጸመው የሆነ ሰው ወንጀሉ እንዳይጋለጥበት ለማድረግ ነው። ያ የሆነ ሰው ደግሞ እውነተኛ ጆሮ ጠቢያቸው የነበረ ሰው ነው። በሚቀጥለው ዕለት በቀን ብርሃን ወደ ሞንማትረ ተመልሼ ሄድኩ። እዚያም ድሮ አዘወትራቸው የነበሩ ቦታዎችን አየሁ። ሩ ቶሎዜና ሩ ዱሩንታ የሚባሉ መንገዶች ላይ ያሉ ሰፈሮችን እንዲሁም ሩ ለፒ ውስጥ የሚገኘውን የገበያ ቦታ ጎበኘሁ። ግን እነዚያ ሁሉ የለመድኳቸው ፊቶች የት ሄዱ? የሆነ ሰው የምፈልግ መስዬ በ26 ሩ ቶሎዜ አድራሻ ላይ እኖርበት የነበረው አፓርታማ አከራይና ተቆጣጣሪ የነበረች ሴትዮን ለማየት ሄጄ ነበር።
በእኔ ጊዜ የነበረችው የሕንፃው ተቆጣጣሪ ሴትዮ ጉንጯ ላይ ትንንሽ ፀጉሮች የበቀሉባት፣ ጥቂት ኪንታሮት የነበራት ወፍራም ሴትዮ ነበረች። አሁን እሷ ድራሿ ጠፍቶ በቦታዋ ብሪትኒ ከሚባል ከፈረንሳይ ምዕራብ ጫፍ ላይ ከሚገኝ ግዛት የመጣች አንዲት ሴት ተተክታለች። እውነትም በወጣትነቴ የማውቃት ሞንማትረ አልጠፋችም ነበር። አዎ፣ ሁሉም ነገር እዚያው ነበር። ግን ሁሉም ነገር ተለውጧል። ለምሳሌ የወተት መሸጫ ሱቅ የነበረው ወደ ልብስ ማጠቢያ laundry ቤት፣ ቡና ቤቱ ወደ መድኃኒት መደብር፣ እንዲሁም የፍራፍሬ መሸጫው ሱቅ አሁን ደንበኛው ራሱ የሚፈልገውን አዞ ወይም አንስቶ ራሱ ሂሳብ ከፍሎ ወደሚገለገልበት ሱቅ ተቀይሯል። በሩቶሎዜና በሩዱንታ መንገዶች መጋጠሚያ ማዕዘን ላይ ይገኝ የነበረው ቦንቬዝ ባር ፕላስ ዲስ አቢስ አደባባይ ላይ በሚገኘው ፖስታ ቤት ይሰሩ የነበሩ ሴቶች መገናኛ ቦታ ሆኖ ያገለግል ነበር። ሴቶቹ እዚያ ቡና ቤት ይመጡና ወሬያቸውን እየቀደዱ ፕሎንካሲስ የሚባል መጠጥ በትንንሽ ብርጭቆቻቸው አድርገው ሲጠጡ፣ እኛ ወንዶቹ ደግሞ ጠጋ እንልና ለማብሸቅ ብለን ለምን ግን ምስኪን ባሎቻችሁ በሥራ እየፈጉ እናንተ እዚህ ቁጭ ብላችሁ ጢምቢራችሁ እስኪዞር መጠጥ ትጠጣላችሁ እያልን አጥብቀን እንገስጻቸው ነበር። ለማንኛውም እኔ አካባቢውን ስጎበኝ እውስጡ ያሉት ጠረጴዛዎች የድሮ ቦታቸው ከመቀየሩ በቀር ባሩ አሁንም እንደዚያው ነበር። በሌላም በኩል የባሩ ባለቤት ፒኖዋህ አልጄሪያዊ ሲሆን አሁን የቡና ቤቱ አብዛኛዎቹ ደንበኞች አረቦች ወይም ስፔኖች ወይም ፖርቹጋሎች ነበሩ። ያሁቨርኜ ከሚባለው ከማዕከላዊ ደቡብ ፈረንሳይ ግዛት የመጣው የቀድሞ የቡና ቤቱ ሥራ አስኪያጅ ወዴት ሄዶ ይሆን? ከዚያ ከሩቶሎዜ ወደ ሙላ ዴላ ላጋት የሚወስዱትን ደረጃዎች ይዤ ወደ ላይ ወጣሁ። ቢያንስ እዚያ ቦታ ላይ ደረጃዎቹን የሚወጣ ሰው በእጆቹ የሚይዛቸው አግዳሚ ብረቶች አልተለወጡም። እስካሁንም ድረስ ለእግረኛ አደገኛ እንደሆኑ አሉ። እግረኞች ሲወጡና ሲወርዱ እንዲይዟቸው ተብለው የተዘጋጁት እነዚያ አግዳሚ ብረቶች እስከ ደረጃዎቹ መጨረሻ ድረስ አይደርሱም። አንዴ የሆነ ደቃቃ ምስኪን ሽማግሌ አግዳሚ ብረቱን ይዞ በደረጃዎቹ ላይ እየተጓዘ እያለ የሚጨብጠው ብረት ሲያልቅ ደረጃዎቹም ያለቁ መስሎት ወደፊት ሲራመድ አደናቅፎት ባፍንጫው ሲተከል እየሮጥኩ ደርሼ ያነሳሁትን አስታውሳለሁ። በሁኔታው ተናድጄ ብረቱን በእግሬ ሁሉ መትቼዋለሁ። ደረጃው ላይ እየተራመድኩ ያ ትዕይንት እንደገና ተመልሶ በዓይነ ሕሊናዬ መጣብኝ። አመሰግናለሁ ልጄ፣ እግዚአብሔር ይባርክህ። በእውነቱ ደግና በደህና ሁኔታ ያደግክ ሰው ትመስላለህ እያለ ያ አዛውንት ሲያመሰግነኝ አሁንም የሰማሁት መሰለኝ። እነዚያ ቀላል የሚመስሉ የሽማግሌው የምስጋና ቃላት ውስጤን ስለረበሹኝ ሰውየውን ለማንሳት በችኮላ ጎንበስ ስል የጣልኩትን ሽጉጥ ሰውየው ሳያየኝ እንዴት እንደማነሳው ጨንቆኝ ነበር። ያ ሽማግሌ መልካም ወጣት ብሎ ያሞካሸው ሰው ምናልባት ደግ ላይሆን ይችላል ብሎ እንዳያስብ በማለት ሽጉጡን ሳነሳ እንዲያየኝ አልፈለግኩም ነበር። አዎ፣ የኔው ሞንማትረ አሁንም እዛው ነበር። ማንም አልነካብኝም። በውስጡ የነበሩትን የማውቃቸውን ሰዎች ግን የት እንዳደረሷቸው አላወቅኩም። የዚያን ቀን ምሽት ደረጃው ዝቅ ያለ አንድ ቡና ቤት ውስጥ ገብቼ ነበር። እዚያ ቡና ቤት ውስጥ ከተቀመጡት በዕድሜ የገፉ ሰዎች መካከል በጣም ያረጀውን ሰውዬ መረጥኩና ይቅርታ፣ እከሌ የሚባል ሰው ታውቃለህ ብዬ ጠየቅኩት።
አዎ፣ አውቀዋለሁ።
አሁን የት ነው ያለው?
እስር ቤት ገብቷል።
እከሌስ?
ሞቷል።
እከሌ እከሌ የሚባለውስ?
እሱን አላውቀውም። ሰውየው ምን ነው ጥያቄ አበዛ? ለመሆኑ አንተ ማነህ?
አለኝ። እንደዚያ ሲል ሆን ብሎ የሌሎችን ትኩረት ለመሳብ ድምፁን ከፍ አድርጎት ነበር። ዘዴው ሁሌም ይሰራል። የማይታወቅ ሰው ራሱን ሳያስተዋውቅ ወይም እዚያ ውስጥ እሱን የሚያውቀው ጓደኛ ሳይኖረው የወንዶች ቡና ቤት እንደዚያ ሰተት ብሎ ገብቶ ጥያቄ ሲያበዛ ሰውየው ማን እንደሆነና ምን እንደሚፈልግ ለማወቅ መሞከር የማይቀር ነገር ነው። ስሜ ሄነሪ ይባላል። ከአቪኞን የመጣሁት። ለረዥም ጊዜያት ኮሎምቢያ ውስጥ ነበርኩ። ለዚያ ነው ያላወቀኝ። በል ደህና እደር አልኩት። ከዚያ በአካባቢው ብዙም ሳልቆይ አዳሬን ፓሪስ ከሚገኝበት የሴን ክልል ውጪ ለማሳለፍ በከተማው ዳርቻ ወደሚገኘው ሰፈር የሚወስደኝን ባቡር ለመያዝ በፍጥነት ወደ ባቡር ጣቢያው ተጓዝኩ። ባለስልጣኖች በምንም አይነት ሁኔታ የኔን ፓሪስ ውስጥ መኖር አውቀው እዚያ ድርሽ እንዳልል የተከለከልኩ መሆኑን እንዲያሳውቁኝ አልፈልግም ነበር። ግን እኮ ፓሪስ ነበርኩ። አዎ እዚያ ነበርኩ። በባስቴ ዙሪያ በሚገኙ ትንንሽ ቤቶች እየሄድኩ ደንሻለሁ። ክራቫቴን አውልቄና ኮፍያዬን ወደ ኋላ ከፋ አድርጌ በፖካስቴልና በባልኤዦ ውስጥ ተዝናንቻለሁ። የ20 ዓመት ወጣት እያለሁ አደርግ እንደነበረው አንድ አጭር ቀሚስ የለበሰች ሴት አብራኝ እንድትደንስ ሁሉ በድፍረት ጠይቄያለሁ። ልክ በወጣትነት ዘመኔ እንደነበረው የዝነኛው የኢሜል ቫሼ አይነት ከአኮርዲዮን የሚወጣ ሙዚቃ እየተከተልን ስንደንስ ልጅቷ ስራዬ ምን እንደሆነ ጠየቀችኝ። በክፍለ ሀገር የማስተዳድራቸው ቤቶች እንዳሉ ነገርኳት። በዚያም ትልቅ አክብሮት ተሰጠኝ። ወደ ላኩፔል ሄጄም ምሳ በልቻለሁ። በዚያውም ከሌላው ዓለም ተመልሶ እንደመጣ ሰው በየዋህነት ስሜት ተሞልቼ አስተናጋጁን አሁንም በጠፍጣፋው የቤቱ ጣራ ላይ ባውልስ የሚባል ጨዋታ ያካሂዱ እንደሆነ ጠይቄዋለሁ። ምንም እንኳ አስተናጋጁ እዚያ ቤት መስራት ከጀመረ 25 ዓመታት ያህል ቢሆነውም የኔ ጥያቄ ግን በፍጹም እንግዳ ሆኖበት አስደንቆታል። በላሮቶንድ ሰዓሊው ፋጂያ ይጠቀምበት የነበረውን ጥግ በዓይኖቼ ፈልጌ ነበር። ልፋቴ ግን ከንቱ ነበር። የድሮውን ጊዜ የሚወክል ነገር ፍለጋ ዓይኖቼ በተስፋ መቁረጥ ስሜት ተሞልተው በቤት ዕቃዎቹ እንዲሁም በጠረጴዛዎቹና በባሩ አቀማመጥ ሁኔታ ላይ ፈዘው ቀሩ። ሁሉ ነገር እንዳልነበር በመሆኑና እኔ የማውቀውንና የምወደውን ሁሉ ድምጥማጡን ማጥፋታቸውን አይቼ ቆሽቴ ከማረሩ የተነሳ ሂሳብ ሳልከፍል ረስቼ ከሆቴሉ ውስጥ በቀጥታ ወጥቼ ሄድኩ። ያኔ አስተናጋጁ ቫቫ የሚባል የባቡር ጣቢያ መግቢያ ላይ ሮጦ ከደረሰብኝ በኋላ ክንዴን ይዞ አስቁሞኝ ሲያበቃ ያው ፈረንሳይ ውስጥ ሰውን በትህትና ማናገር እየጠፋ እንደመምጣቱ መጠን ፊቴ ላይ ተገትሮ ያልከፈልኩትን የሂሳብ መጠን ሰው ሁሉ እንዲሰማው አድርጎ ጮክ አድርጎ ከተናገረ በኋላ ፖሊስ እንዳይጠራ የምፈልግ ከሆነ ሂሳቡን በፍጥነት እንድከፍለው ነገረኝ። በእርግጥ በጉዳዩ ላይ ፖሊስ እንዲጠራ ስለማልፈልግ ሂሳቡን ወዲያው ከፍየዋለሁ። የሰጠሁት ጉርሻ ግን በጣም ትንሽ ከመሆኑ የተነሳ ተናዶ ፊቴ ላይ ወርውሮብኝ ሲያበቃ
ሽሜው ይህንን ወስደህ ላማትህ ስጣቸው፣ ጉርሻው ከኔ ይልቅ ለእሷ ይጠቅማት ይሆናል
ብሎኝ ሄደ። ያ ሁሉ ሆኖ ግን ፓሪስ ሁሌም ያው ፓሪስ ናት። እንደ አፍላ ወጣት በዝነኛው ሻንዘሊዜ ጎዳና ላይ እስኪወጣልኝ ድረስ ላይና ታች ተመላልሼባታለሁ። ሻንዘሊዜ በሺዎች በሚቆጠሩ መብራቶች ያሸበረቀ ሲሆን በዚያና በሌሎችም መብራቶች የምትደምቀው ፓሪስ የጎብኚዎቿን ሰውነትም ሆነ መንፈስ አቁማ በምትሃታዊ ኃይሏ መስተፋቅር አድርጋ ስታበቃ በልባቸው ውስጥ ለዘላለሙ አስቀምጠው እያወጡ የሚዘምሩት ሙዚቃ ትሰጣቸዋለች። አቤት ሕይወት ፓሪስ ውስጥ እንዴት ጣፋጭ እንደሆነ! ፖርቶ ሳንዴኒ የሚባለውን ታሪካዊ ግንብ ሳይ በውስጤ የቀረ ትንሽ እንኳን የተጋነነ የመጓጓት ስሜት ወይም በፋቡ ሞንትማትረ በሚገኘውና በወቅቱ የዓለም የክብደት ማንሳት ሻምፒዮን የነበረው ሻርለስ ዤን ረጉሉ ለጋዜጣ ህትመት የሚሆን የወረቀት ክምር ያነሳበት ከነበረው ካሮጌው ሉቱ ቢሮ ፊት ለፊት በቆምኩበት ሰዓት በውስጤ ጠብ ወይም አመፅ የመናፈቅ ትንሽ እንኳ ስሜት አልነበረም። ከስታቭስኪ ጋር ቁማር እጫወትበት በነበረው ክለብ በኩል ሳልፍ ልቤ የተረጋጋ ነበር። በሻንዘሊዜ ጎዳና ላይ የሚገኘውንና የተለያዩ ዳንሰኞች፣ ዘፋኞችና ሌሎች ትርኢት አቅራቢዎች የሚሳተፉበትን ሌሊዶ የተባለ ዝነኛ ትዕይንት ለመመልከት ብቻዬን የሄድኩ ጊዜ ልቤ ፍጹም የተረጋጋ ነበር። ድምፄን አጥፍቼ ሌሃል በሚባለው በፓሪስ ትልቁ የምግብ መሸጫ የገበያ ማዕከል ግርጌ ውስጥ ከሰው ጋር ተቀላቅዬ ለጥቂት ሰዓታት ያህል አሳልፌያለሁ። ቢያንስ ይህ ቦታ ከሞላ ጎደል እንደ ከዚህ በፊቱ ነበር። የሆነ ሆኖ ፓሪስ ውስጥ በነበርኩበት ጊዜ የቁጭትና የንዴት መራራ ቃላት በልቤ ውስጥ ያንሰራራ የነበረው ሞንማትረ ውስጥ ስሆን ብቻ ነበር። በአጠቃላይ ፓሪስ ውስጥ የቆየሁት ለ8 ቀናት ያህል ሲሆን ለ8 ጊዜያት ያህል ወደዚያ ዝነኛ የግድያ ወንጀል ወደ ተፈጸመበት ስፍራ ሄጃለሁ። ለ8 ጊዜ ያህል ዛፉን በንዴት መትቼዋለሁ። ከዛም ከስሩ ያለው አግዳሚ ወንበር ላይ ተቀምጫለሁ። 8 ጊዜያት ያህል አይኖቼን ጨፍኜ የግድያ ወንጀሉን በተመለከተ የተካሄደውን ምርመራና ስለ ሁለቱ ችሎቶች የማውቀውን ሁሉ መረጃ በአእምሮዬ ውስጥ እያጠናቀርኩ ደጋግሜ ለመተንተን ሞክሬያለሁ። የሐሰት ክስ ፈጥረው የከሰሱኝን የእነዚያን አሳማ ሰዎች አስቀያሚ ፊት ለ8 ጊዜያት ያህል በአእምሮዬ ውስጥ እያመላለስኩ አይቻለሁ። ለ8 ጊዜ ያህል ከወጣትነት ዕድሜ ላይ የተዘረፉት የእነዚያ 14 ዓመታት ስርቆት የተጀመረው እዚህ ቦታ ላይ ነበር እያልኩ በሹክሹክታ ለራሴ ነግሬዋለሁ። ለ8 ጊዜያት ያህል ጠላቶችህን መበቀልህን እስከ ወዲያኛው ትተኸዋል። ያ መልካም ነው። መቼም ቢሆን ግን በፍጹም ይቅር ልትላቸው አትችልም እያልኩ ለራሴ ቃል ገብቻለሁ። እኔ በቀሌን እርግፍ አድርጌ መተዌን እንደ ሽልማት አድርጎ በመቁጠር በእኔ ላይ የደረሰው አይነት ክፉ ዕጣ ፈንታ በሌላ ሰው ላይ በፍጹም እንዳይደርስ እንዲያደርግ እግዚአብሔርን ለ8 ያህል ጊዜ ለምኘዋለሁ። ያ ሐሰተኛ ምስክሩና ሙልጭልጩ አሳማ ፖሊስ በየጊዜው ሲሰጡት የነበረውን የፈጠራ የምስክርነት ቃል ያዘጋጁ የነበረው እሱ ላይ ተቀምጠው ይሁን አይሁን እንዲነግረኝ ያን አግዳሚ ወንበር ለ8 ጊዜያት ያህል ጠይቄዋለሁ። 8ቱን ጊዜ ሁሉ ያ ክፉ ድርጊት ወደ ተፈጸመበት ስፍራ ስመላለስ በየጊዜው አንገቴን ዝቅ ካደረግኩበት የበለጠ ቀና እያደረግኩ ስለነበር ለመጨረሻ ጊዜ ያን ቦታ ትቼ ከአካባቢው እየራኩ ሲሄድ ልክ እንደ አፍላ ወጣት ካንገቴም ከደረቴም ቀጥ ብዬ እየተራመድኩ ለራሴ በሹክሹክታ እንዲህ አልኩት። ሰውየው፣ ይኸው አሁን እዚህ በሕይወት አለህ። ነፃና ጤነኛ ሰው ነህ። በዙሪያህ የሚወዱ ሰዎች ያሉህ፣ እንዲሁም የወደፊት ሕይወትህ ወሳኝ አለቃ ነህ። ስለዚህ የማታ ማታ ያሸነፍከው አንተ ነህ። ከእንግዲህ በሌሎች ላይ ምን እንደተፈጠረ ለማወቅ አትሞክር። እነዚያ እዚያው ባለፈው ታሪክህ ውስጥ ይቀመጡ። አሁን አንተ እዚህ ነህ። ያ ደግሞ በራሱ ተአምር ነው። በዚያ ክፉ ጉዳይ ውስጥ ከተሳተፉት ሰዎች ሁሉ በላይ አንተ በጣም ደስተኛ ሰው እንደሆንክ እርግጠኛ መሆን ትችላለህ። ተፈጸመ።
ፓፒዮ ቁጥር 2 የመጽሐፍ ትረካ በ55 ክፍላት ተቀናብሮ እንዲህ ተጠናቋል።
የፈረንሳይ ተርጓሚውን ማስታወሻ። በመጨረሻም ከዕለታት በአንዱ ቀን በመካከለኛ የዕድሜ ክልል ውስጥ የሚገኝ በመሬት መንቀጥቀጥ ሰበብ ያፈራውን ሀብት ንብረት ሁሉ አጥቶ የደህየውና የወደፊቱ ዕጣ ፈንታው ያሳሰበው ሄንሪ ሻርዬ የነፍሱ ማቆያ ትንሽ ገንዘብ እንዲያስገኝለት በማሰብ የሕይወት ታሪኩን በመጽሐፍ መልክ ለመጻፍ ያለወትሮ ወረቀትና እስክሪብቶ ይዞ ቁጭ አለ። መጽሐፍ ሲጽፍ የመጀመሪያው ነበር። ያን መጽሐፍ ፓፒዮ ብሎ ሰየመው። ፓፒዮ ደራሲው ሄንሪ ሻርዬ በፓሪስ የወሮበሎች ዓለምና ፈረንሳይ በቅኝ ግዛት በምታስተዳድራቸው እስር ቤቶች ውስጥ የሚታወቅበት ቅጽል ስሙ ነበር። እንደ ደራሲ ስለ ራሱ ያን ያህል ከፍ ያለ አመለካከት አልነበረውም። በመሆኑም የጻፈው መጽሐፍ በሌላ ሰው መሻሻል ቢደረግበት ተቆርጦና ተቀጥሎ በጥሩ ቋንቋ ቢጻፍ ፈቃደኛ ነበር። ይሁንና የመጽሐፉ የመጀመሪያው አሳታሚ ድርጅት ረቂቁን የላከለት አርታኢ እጅግ ብሩህና አስተዋይ ሰው ስለነበረ መጽሐፉ ከሌሎች የተለየ መሆኑን ወዲያውኑ ተገንዝበው የተወሰኑ ስርዓተ ነጥቦችን፣ የፊደል ግድፈቶችን እንዲሁም የአጻጻፍ ስልቶችን ብቻ እዚህና እዚያ ከማስተካከል በስተቀር መጽሐፉን እንደወረደ እንዲታተም በማድረግ በታሪኩ ተደንቆ ለማያባራ አንባቢ አደረሰው። ፓፒዮ ለመጀመሪያ ጊዜ ለንባብ የበቃው ሚያዝያ 30 1969 ዓ.ም በፈረንሳይ ሀገር ሲሆን ከ1 ሚሊዮን 500 ሺህ ቅጂ በላይ በመሸጥ ለ21 ተከታታይ ሳምንታት ቁጥር አንድ ተነባቢ መጽሐፍ ሆኖ ነበር። የተመዘገበ መረጃን ብቻ መሰረት በማድረግ መናገር እንደሚቻለው ፓፒዮ እስካሁን ድረስ በ21 የተለያዩ ቋንቋዎች ተተርጉሞ ከ239 ጊዜ በላይ በዓለም ዙሪያ ታትሟል። በ1970 ዓ.ም በመጽሐፍ ህትመት ታሪክ ከሞላ ጎደል ተወዳዳሪ የሚያደርገው መጽሐፉን እልፍ አእላፍ ሰዎች ስላነበቡት ብቻ አልነበረም። በእርግጥ መጽሐፉ በወጣ በጥቂት ጊዜያት ውስጥ ከ850 ሺህ ቅጂዎች በላይ ተሽጧል። የመጽሐፉን ይዘትና ቅርጽ በተመለከተ መጀመሪያ ላይ በታተመበትና ዝናው በናኘበት በፈረንሳይ ሀገር በሚገኙ ምሁራን ዘንድ በርካታ ስነ ጽሁፋዊ አስተያየቶችና ትንተናዎች ተሰጥተውበታል። ፓፒዮ የተባለ በምንም የማይበገር ሰው የምድር ወገብ ላይ ይገኙ በነበሩ የጓና ዝነኛ እስር ቤቶች ውስጥ በስብሶ እንዲቀር በሚል እሱ በፍጹም ባልተሳተፈበት የሰው ነፍስ የማጥፋት ወንጀል ተከሶ የእድሜ ፍታህ እስር ወስኖ ከላከው ማህበረሰብ ጋር ያደረገውን እልህ አስጨራሽ የትግል ታሪክ እያነበቡ በመጽሐፍ ውስጥ በሚገኙ ያልተለመዱ ጀብዶች ልባቸው የተሰቀለውና በአድናቆት የሰከሩት እድሜያቸው ለንባብ ከደረሱ ልጆች ጀምሮ ከናፍራቸው በዝግታ እስከሚንቀሳቀሱት የሸመገሉት ሰዎች ድረስ ሁሉንም አይነት አንባቢዎች ናቸው። ቁጥር አንድን በጌታቸው ገብሬ የተተረጎመውን አርቲስቶቹ ሽመልስ አበራና ባዩሽ አለማየሁ ተርከውት በ64 ክፍላት አስደምጠን ነበር። ክፍል ሁለቱን ደግሞ ባንኮ የፓፒዮ ቀጣይ የጀብዱ ታሪክ በሚል በስንታየው ጫን ያለው አሰፋ ተተርጉሞ አርቲስቶቹ ዳንኤል ሙሉነህና ህሊና ሲሳይ ተርከውልን እኛም በ55 ክፍላት አቀናብረን ለአድማጮቻችን አስደምጠን አጠናቀናል። አድማጮቻችን በፓፒዮ ቁጥር 2 ትረካ ላይ ያላችሁን አስተያየት እንቀበል ዘንድ በትረካው ላይ አስተያየት አለኝ እያላችሁ ጻፉልን። ከተራኪዎቹና ከተርጓሚው ቆይታ አስቀድመን አስተያየቶቻችሁን እያቀናበርን እናስደምጣችኋለን። ስለ አብሮነታችሁ ከልብ እናመሰግናለን። ሰላም በያላችሁበት።
ፓፒዮ ቁጥር 2፣ ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።